ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዕለታዊ ዘገባ መርሃ ግብራችን ነው። በዛሬው የዕለታዊ ዘገባ መርሃ ግብራችን አጫጭር ዘገባዎችን ካሰማኋችሁ በኋላ ወደ ጃኖ ትንታኔ መርሃ ግብራችን ወስዳችኋለሁ። አብራችን ቆዩ። ከሰሞኑ የአማራ ክልል መንግስት በቅማንት ሕዝብ ላይ የከፈተው አዲስ ወረራ በግብርና ስራቸው ላይ ከፍተኛ መስተጓጎል እንደፈጠረባቸው አርሶ አደሮች ገለጹ። ይህ ወቅት አርሶ አደሮች የእርሻ ማሳቸውን የሚያለሰልሱበትና ዘር የሚዘሩበት ጊዜ በመሆኑ የአማራ ክልል መንግስት ከዞንና ወረዳ አመራሮች ጋር በመሆን የክልሉን ልዩ ኃይልና ህገወጥ የፋኖ ታጣቂውን በማቀናጀት በየቀበሌው እያዘመተ እንቅፋት እየፈጠረባቸው መሆኑ ታውቋል። አርሶ አደሮች አክለውም ከ2013 ዓ.ም መጀመሪያ ወር ወዲህ የአማራ ክልል መንግስትና ቅማንት ጠል ደጋፊዎቹ የቅማንትን ጥያቄ ለማስጣል ዓመቱን ሙሉ በሚያደርጉብን ዘር ተኮር ዘመቻ የሰብል ክምሮቻችን በተደጋጋሚ በእሳት ወድመዋል። የእርሻ በሬዎቻችን በታጣቂዎቻቸው ታርደው ተበልተዋል። አሁንም ድርጊቱ ተባብሶ ቀጥሏል ብለዋል። ከሰሞኑ የአማራ ልዩ ኃይልና ሚኒልክ ብርጌድ የተባለው የፋኖ ታጣቂ በጭልጋ ወረዳ በተንበራ፣ በጮንጮቅ፣ በቤዛሆ፣ በማርሆና፣ በአንጓባ ቡዳድጌና በኩሻይና ቀበሌዎች እየፈጸሙት ባለው የተቀናጀ ዘመቻ አብዛኛው አርሶ አደር ከእርሻ ስራው ተስተጓጉሏል ያለን የመረጃ ምንጫችን ኩሻይና ቀበሌ በአንድ መንደር ላይ በተጣለ ቦምብ በሰዎች ሕይወትና በአካል ላይ ጉዳት መድረሱን ተናግሯል። የመረጃ ምንጫችን አክሎም ይህ እኩይ ድርጊት በላይ አርማጭሆ ጋባ ሮቢት ቀጠና ባሉ ቀበሌዎች በስፋት ተጠናክሮ የቀጠለ ሲሆን ከቅርብ ጊዜ ወዲህ ከወረዳው ዋና ከተማ ትክል ድንጋይ በቅርብ ርቀት ላይ በሚገኘው ግራምጣ ቀበሌ በተደጋጋሚ ጥቃት እየተሰነዘረ እንደሆነ ጠቁሟል። የክልሉ ልዩ ኃይልና በቅማንት ቀጠና ብቻ እየተንቀሳቀሰ ያለው ምኒልክ ብርጌድ የተባለው የፋኖ ታጣቂ በጋራ በመሆን በዘራጌ፣ በምድራሩ፣ በበጋምጌ፣ በጫንቂያ፣ በጫጭቁናና በወይኖች ቀበሌዎች በመዝመት የደበቃችሁትን የቅማንት ኮሚቴ አውጡ፣ ከቤቶቻችሁም ህገወጥ መሳሪያ አለ በማለት ሴቶችንና ህፃናትን ሳይቀር እያንገላታቸው እንደሚገኝ ጃኖ ቅማንት ሚዲያ ደጋግሞ እየዘገበ ይገኛል። በሌላ በኩል አይከልና ትክል ድንጋይ ከተማን ጨምሮ በቅማንት ቀጠና የሚገኙ ከተሞች በመንግስት ታጣቂዎች ከሚደርስባቸው ወከባ ጎን ለጎን እንደ ውሃና መብራት በመሳሰሉ ማህበራዊ ግልጋሎቶች እጥረት እየተፈተኑ መቀጠላቸውን ነዋሪዎች ዛሬም ድረስ ቅሬታቸውን እየገለጹ ይገኛሉ። በሮቢት ከተማ ተነስቶ ወደ ጎንደር ሲጓዝ የነበረ የዕቃ መጫኛ አይሱዙ ተገልብጦ በሰውና በንብረት ላይ ጉዳት ማድረሱ ታወቀ። እንደ ዓይን እማኞች ከሆነ ከሮቢት ከተማ ተነስቶ ወደ ጎንደር በመጓዝ ላይ የነበረው ተሽከርካሪ ማውራ ወራንገብ ተብሎ በሚጠራው አካባቢ ተገልብጦ በአንድ ሰው ላይ ከባድ የመቁሰል አደጋና በንብረት ላይ ጉዳት አድርሷል። መንግስት ከጎንደር ሮቢት የሚወስደውን የጠጠር መንገድ ለመጠገን በሚል በየዓመቱ ከአካባቢው አርሶ አደሮች ገንዘብ እንደሚሰበስብና ከወረዳውም ራሱን አስችሎ ከገጠር መንገድና ትራንስፖርት ቋሚ በጀት እንደሚበጀትለት ለጣቢያችን የተናገሩ አንድ ለጉዳዩ ቅርበት ያላቸው የመረጃ ምንጫችን በዚህ ዓመት ክረምቱ ሳይገባ መንገዱን ለመጠገን በመንግስት እቅድ ተይዞ ሳይከወን እንደቀረ ገልጿል። ከጎንደር ሮቢት የሚወስደው መንገድ ከ2.5 ሚሊዮን ብር በላይ ወጥቶበት በይድረስ ይድረስ ከተሰራ በኋላ ጥገና ተደርጎለት እንደማያውቅ የሚናገሩት የአካባቢው ነዋሪዎች በመንገዱ የጥራት ችግር ምክንያት በሚፈጠር የመኪና አደጋ በርካታ ሰዎች ሕይወታቸውን አጥተዋል ብለዋል። ከዚህ በተጨማሪ አምቡላንሶችም በተገቢው ጊዜና ሰዓት በነፃነት ለመንቀሳቀስ ከባድ ፈተና ስለሆነባቸው ወላድ እናቶች ጭምር ሕክምና ሳይደርሱ መንገድ ላይ ሕይወታቸው ሲያልፍ መመልከታቸውን የሚናገሩት ነዋሪዎች አብዛኛው የሚከሰተው የመኪና አደጋ በመንገዱ ጥራት ችግር መሆኑን ገልጸዋል። አንድ ጊዜ ተሰርቶ በድጋሜ ሳይጠገን በርካታ ዓመታት ያስቆጠረው የጎንደር ሮቢት ጠጠር መንገድ በየጊዜው በሚፈጠረው የመኪና አደጋ ለሚወድመው ንብረትና በሰው ሕይወት ላይ ለሚደርሰው ጉዳት የሚመለከተው አካል እስካሁን አንድም ምላሽ ሰጥቶ አያውቅም።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምንሰነበታችሁ። ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን የሴራ ፖለቲካና የንጹሐን ዜጎች ጅምላ ግድያ በሚል ርዕስ ዙሪያ ያጠነጥናል። አብራችሁን ቆዩ። ኢትዮጵያ ውስጥ ድሮ በአጼው ዘመን በንጉሱ ላይ ሸፍቷል ወይንም አምጿል ተብሎ የሚታሰብን አገር በመውረር መንደሩን በእሳት ያወድሙና የተገኘውን ሁሉ በመደዳ ይገድሉ እንዲሁም እንስሳትን ይዘርፉ እንደነበር የተለያዩ የታሪክ መዛግብት ያስረዳሉ። በሰሎሞናዊው ስርወ መንግስት ዘመን የነበሩ ነገስታት አንዱን ህዝብ ወረው ምን ሲያደርጉት እንደነበር በሚገባ ለመረዳት የእነዚህን ነገስታት ዜና መዋዕል መመልከት በቂ ነው። ይህ ድርጊት በዚህ ዓለም ከፍተኛ የስልጣኔ ደረጃ ደርሷል ተብሎ በሚታሰብበት ዘመን በእኛዋ ሀገር ኢትዮጵያ ውስጥ እየተፈጸመ ይገኛል። በየትኛውም ደረጃ ያለ የመንግስት ባለስልጣን ታጣቂዎቹን አደራጅቶ ተቃዋሚዎች አሉ ብሎ የሚያስበውን ቀበሌ ወይንም መንደር በእሳት ይማግዳል፣ ንብረቱን ይዘርፋል፣ ንጹሐንን በጅምላ ይገድላል። የተጠርጣሪ ግለሰቦችን ወላጆች ወይንም የትዳር አጋሮች ወይንም ልጆቹን ወይንም ወንድምና እህቱን ያግታል። በዚህ በያዝነው ዘመን እንዲህ አይነት ዘርን ወይንም ቡድንን መሰረት ያደረገ የጅምላ ጥፋት የተጀመረው በቅማንት ህዝብ ላይ ነበር። በ2008 ዓ.ም ከ110 በላይ ቅማንቶች ተገድለዋል። በ10 ሺዎች የሚቆጠሩ መኖሪያ ቤቶች በእሳት ወድመዋል። ቁጥራቸው በውል የማይታወቁ የቤት እንስሳት ተዘርፈዋል። ከዚህ ከቅማንቱ ጭፍጨፋ ቀጥሎ በሶማሌ ክልልና በኦሮሚያ ክልል መካከል በተፈጠረ ግጭት በጣም ብዙ ቁጥር ያላቸው ንጹሐን ዜጎች በግፍ ተገድለዋል። በመተከል አካባቢም በጉምዝ ህዝቦች ላይ ተመሳሳይ ድርጊት ተፈጽሟል። በተለያዩ ምክንያቶች በመንግስት ኃይሎችም ሆነ ሌሎች ቡድኖች መካከል የሚወሰዱ ቡድን ተኮር ጥቃቶች ዋና ኢላማቸው ያልታጠቁ ንጹሐን ዜጎች ናቸው። በተለይም ሴቶች፣ ህፃናት፣ አረጋውያንና አካል ጉዳተኞች የዚህ አይነት ጥፋት ገፈት ቀማሾች መሆናቸውን የተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶች ሪፖርት ያሳያል። አሁን አሁን በአፍሪካ በብዙ ነገሮች ገናና የሆነችው ኢትዮጵያ አሰቃቂ የጅምላ ግድያዎችና ሌሎች ከሰው ተራ የሚያወርዱ ግፎች በሰው ልጆች ላይ በመፈጸም ወንጀል የዓለም ቁንጮ ሆናለች። የ10 ቀንን አራስ ቅማንት እናት በቡድን በመድፈርና ከ100 በላይ ንጹሐንን በጅምላ በመጨፍጨፍ የጎንደሩ ፋኖ የተባለው አሸባሪ ቡድን ፈርቀዳጅ ሲሆን፣ የሰው ልጆችን ወደ ገደል ከመክተት ከነ ህይወታቸው በእሳት እስከ መጥበስ እንዲሁም ንጹሐን የትግራይ እናቶችና እህቶች እንስሳዊ የቡድን ወሲባዊ ጥቃት በመፈጸም የኢትዮጵያ መከላከያ ሰራዊትን የሚደርስበት አልተገኘም። ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ለመግቢያ የሆነን ዘንድ ይህንን ያክል ካልን ወደ ዛሬው የትንታኔ ርዕሳችን እንውሰዳችሁ። የዛሬው የትንታኔ ትኩረታችን ሰሞኑን የዓለም ሚዲያዎች በከፍተኛ ደረጃ እየተቀባበሉት የሚገኘውን ህገወጥ የጅምላ ግድያና ተከትሎ የመጣውን ጥፋት በተመለከተ ይሆናል። የዚህ ትንታኔ ዋና ዓላማ አሁን በሀገራችን እየተከሰቱ ያሉትን አስነዋሪ የጭካኔ ተግባራት የማስቆም ኃላፊነቱ የማን እንደሆነ ለማሳየትና በወሎ ኦሮሞ ተወላጆች ላይ በመንግስትና በፋኖ ጥምረት ተፈጸመ በተባለው ኢሰብአዊ የጅምላ ግድያና በወለጋ ተገደሉ የተባሉት ከ200 በላይ አማራዎች ግድያ ምን አይነት ትስስር ሊኖረው እንደሚችል አመላካች ጉዳዮችን ማሳየት ነው። ባሳለፍነው ሳምንት ታህሳስ ወር 2014 ዓ.ም የመንግስት የጸጥታ ኃይሎች በወሰዱት የነጻ እርምጃ ግድያ ከ30 በላይ ሰዎች በጅምላ ሲረሸኑ የሚያሳይ ቪዲዮ ማህበራዊ ሚዲያ ላይ ተለቀቀ። ይህ ድርጊት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ መጋቢት 2 ቀን 2014 ዓ.ም ባወጣው ሪፖርት ከተዘረዘሩት ክስተቶች ውስጥ አንዱ መሆኑን ድርጅቱ ሰኔ 11 ቀን 2014 ዓ.ም ባቀረበው ሪፖርት አሳውቋል። እንደ ኢሰመኮ ሪፖርት ገለጻ ድርጊቱ የተፈጸመው በአማራ ክልል ኦሮሞ ብሔረሰብ ዞን ዳዋ ጨፋ ወረዳ ልዩ ስሙ ኢንቶሊ በተባለ ቦታ ሲሆን፣ ድርጊቱን የመንግስት የጸጥታ ኃይሎች በሁለት የጭነት መኪኖች ጭነው ካመጧቸውና ወደ 30 የሚጠጉ የኦነግ ሸኔ አባሎች ናቸው ያሏቸውን ሰዎች በጅምላ በጥይት ደብድበው መግደላቸውን ያሳያል። ጃኖ ቅማንት ሚዲያ ከወር በፊት ባነጋገራቸው ወቅት የአካባቢው ተወላጅ የሆኑት አቶ አሊዮ ኢስማኤል እንዲህ ብለው ነበር።
ፈጻሚው ይሄ ግልጽ ነው። የብልጽግና መንግስት ወይም የአማራ ክልል መንግስት ነው። ያው የራሱ ልዩ ኃይሎች አሉት። በተደጋጋሚ በአማራ ልዩ ኃይል ነው ጥቃቱ የደረሰው። ያው ባለቤቱ ይታወቃል፣ ግልጽ ነው። ባለቤቱ የሚታወቁት ይሄ እኛ ኢትዮጵያዊ ነን የሚሉ ግን ኢትዮጵያዊነትን በራሳቸው ልክ ብቻ አስበው ወይም ደግሞ እነሱ በሚመኙት መንገድ ብቻ አስበው የሚንቀሳቀሱ ያሉ ቡድኖቻቸው ማለት እከሌ አያስፈልግም፣ ያው ብዙ ሰው ያውቃቸዋል ብዬ ገምታለሁ፣ አምናለሁ።
በተደጋጋሚ የተለያዩ ኦሮሞ የማህበረሰብ አንቂዎችና የመብት ተሟጋቾች ከዚህ የከፉ የጭካኔ ግድያዎች በመንግስት ታጣቂዎች ህወሓት አካባቢውን ለቆ ከወጣ በኋላ ኦነግ ሸኔ ናቸው በሚል ሰበብ አያሌ ንጹሐን የኦሮሞ ተወላጆች በጅምላ ተገድለዋል ሲሉ መቆየታቸው ይታወሳል። ዓላማቸው ምን እንደሆነ የማይታወቁ የማህበራዊ ሚዲያ ሰዎች ድርጊቱን የፈጸመው የመንግስት ታጣቂ ሳይሆን ሚኒሊክ የተባለው የአማራ ፋኖ ጦር ነው። ምክንያቱም በግድያው ወቅት ከገዳዮች አጠገብ ዘመቻ ሚኒሊክ የሚል ጽሑፍ ያለው ጨርቅ ጭንቅላታቸው ላይ ያሰሩ ሰዎች ነበሩ ይላሉ። ነገር ግን ወቅቱ ህወሓት ደብረ ብርሃን አጠገብ የደረሰበት ጊዜ ስለነበር መንግስት የአስቸኳይ ጊዜ አዋጅ አውጆ ከዲያስፖራ እስከ ተራ፣ ከሊቅ እስከ ደቂቅ፣ ከሽማግሌ እስከ ኮበሌ ወደ ግንባር እንዲዘምት ያዘዘበት ጊዜ ነበረ። በዚህ ወቅት ታዋቂ አርቲስቶችና ፖለቲከኞች የወታደር ዩኒፎርም እየለበሱ ከክንዳቸው ወይንም ከግንባራቸው ዘመቻ ሚኒሊክ የሚል ጥቁር ጨርቅ እያሰሩ ግንባር ድረስ በመሄድ ፎቶ ሲነሱበት የነበረበት ጊዜ መሆኑ አይረሳም። እናም ይህ ማስረጃ ድርጊቱን ፋኖ የተባለው ህገወጥ ታጣቂ ብቻውን ፈጽሞታል የሚል መደምደሚያ ላይ እንድንደርስ አያደርገንም። ለዚህም ሁለት ተጨማሪ ምክንያቶችን አንስተን ማየት ያስፈልገናል። አንደኛው በወቅቱ በነበረው የህልውና ዘመቻ የክተት ጥሪ መከላከያውና ፋኖ እንዲሁም ሌላው ታጣቂ ኃይል ተቀላቅሎ ሲዘምት ስለነበር አንዱን ቡድን ለጥሎ ተጠያቂ ማድረግ ስለማይቻል ሲሆን፣ ሁለተኛው ምክንያት ደግሞ ዘመቻ ሚኒልክ የሚል ጽሑፍ የያዘ ጨርቅ ያሰሩ የአብይ ደጋፊዎች ከመከላከያ ሰራዊቱ ጋር አብረው ይንቀሳቀሱ ስለነበር ነው። ከዚህ ጋር በተያያዘ ይህን ቪዲዮ ማን ቀረጸው? እንዴትስ ዛሬ ተለቀቀ? ለምን ተለቀቀ? የሆነ ድብቅ አጀንዳ ይኖረው ይሆን? የሚሉ ጥያቄዎችን አንስተን መመለስ ተገቢ ይሆናል። ይህን ቪዲዮ የቀረጸው ሰው በመንግስት ይህን የጦር ውሏቸውን እንዲዘግብ የተመደበ ሰው አሊያም በወቅቱ ከነበሩት የጸጥታ አካላት መካከል አንዱ ሊሆን ይችላል የሚል ግምቶችን ማስቀመጥ መልካም ነው። ግለሰብ ታጣቂዎች ቀርጸውት በቀላሉ ማህበራዊ ሚዲያ ላይ ይለቁታል ብሎ ማሰብ ትንሽ ከበድ ይላል። ይህን የመሰለ ከባድ የሰብአዊ መብት ጥሰት ማህበራዊ ሚዲያ ላይ መለጠፍ በመንግስት ዘንድ ሊያስከትል የሚችለውን ኪሳራ እያወቀ የሚለጥፍ ታጣቂ ቢኖር ምናልባትም በሰሞኑ ፋኖን የማጥፋት መንግስታዊ ዘመቻ የተበሳጨ ፋኖ ሊሆን ይችላል ከማለት ባለፈ ሌላ ግምት አይኖረንም። በዚህ ጉዳይ ጥልቅ ማብራሪያ የሚሰጡ የፖለቲካ ሻጥር ተንታኝ ምሁራን ከላይ ከቀረቡት መላምቶች ባለፈ ማብራሪያ ይሰጣሉ። ለእነዚህ ወገኖች የሰሞኑ ቪዲዮ የተለቀቀው ሆን ተብሎ በመንግስት ደህንነቶች ታቅዶ ነው። የአብይ አህመድ መንግስት ከኦሮሞ ነጻነት ሰራዊት ጋር የገባበት ጦርነት አላዋጣው ሲል ሌላ ዘዴ አቅዶ ነው ይላሉ። ይህን አሰቃቂ ቪዲዮ ማህበራዊ ሚዲያ ላይ ሲዘዋወር የተመለከቱ ወገኖች ከቪዲዮው መለቀቅ ጋር በተያያዘ የአማራ ክልል ፋኖ ጉዳዩን በተናጠል እንደፈጸመው ተደርጎ መራገቡ በሌላው ወገን ዘንድ የበቀል ስሜት አጭሮ ሌላ ከባድ የጅምላ እልቂት ይወልዳል እያሉ ሀሳባቸውንና ጭንቀታቸውን ይገልጹ ነበር። ይህ ስጋት ሳይውል ሳያድር እውን የተደረገ በሚመስል መንገድ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ ከ200 በላይ ንጹሐን አማራዎች በግፍ ተገደሉ የሚል ዜና ወጣ። ይህን ተከትሎ ኢሰመኮ መግለጫ ወጣ። ሰኔ 11 ቀን 2011 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢ በሚኖሩ ሲቪል ሰዎች ላይ በተፈጸመው ጥቃት የሰው ሕይወት በአካልና ንብረት ላይ ከፍተኛ ጉዳት ደርሷል ያለው ኢሰመኮ ሲቪል ሰዎች ተጨማሪ ጥቃት እንዳይደርስባቸው ተገቢ የመከላከል ስራ እንዲሰራ ሲል አሳሰበ። ጠቅላይ ሚኒስትሩ ይህንን ተከትለው በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደረግ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ሲሉ በግል የፌስቡክ ገጻቸው አጭር መልእክት አስቀመጡ። በእርግጥም ጠቅላይ ሚኒስትሩ የራሳቸው የጸጥታ ኃይል ይህንን ተግባር እንዳልፈጸመው ወይንም እንደማይፈጽመው በምን እርግጠኛ ሊሆኑ ይችላሉ? ከዚህ የምዕራብ ወለጋው ጭፍጨፋ ጎን እርሳቸው አለመኖራቸውንስ በምን እርግጠኞች ልንሆን እንችላለን? አሁን አገሪቱ ውስጥ እየሰራ ያለው የሴራ ፖለቲካ አብይ አህመድ ይህንን ድርጊት አያስደረጉትም ብሎ መደምደም ያስችላል? ከዚህ ጋር በተያያዘ አምነስቲ ኢንተርናሽናል ሕግን ከማስከበር ባለፈ በሚል ርዕስ በ2011 ዓ.ም የቅማንትና የኦሮሞ ሕዝቦች ላይ መንግስት የፈጸመውን የመብት ጥሰት ባጋለጠበት ሪፖርቱ እንዲህ ብሎ ነበር።
በሁለቱ ጉጂ ዞኖች የኢትዮጵያ መከላከያ ሰራዊት፣ የኦሮሞ ፖሊስ፣ የአካባቢው ባለስልጣናትና ሚሊሻዎች የኦሮሞ ነጻነት ሰራዊት ደጋፊና አባላት ናቸው ብለው የጠረጠሯቸውን ሰዎች መኖሪያ ቤቶቻቸውን፣ ማሳዎቻቸውንና የንግድ ድርጅቶቻቸውን በእሳት አቃጥለዋል። ከዚህ በተጨማሪ ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ አካባቢ የሚዘምተው የመንግስት ጦር ኦነግን ወይንም የቤኒሻንጉል ነጻነት ግንባርን ወይንም የቅማንት ኮሚቴን ወይንም ጁንታውን ትደግፋላችሁ በሚል ንጹሐንን በጅምላ ይገድላል፣ መንደሮችንም በእሳት ያወድማል። በመሆኑም ሰሞኑን ወለጋ ላይ የተደረገውን ጭፍጨፋ ኢሰመኮ እንደገለጸው የኦሮሞ ነጻነት ሰራዊት ነው ያደረገው ብሎ መደምደም አይቻልም። መንግስትም ቢሆን ይህንን የመሰለ ጭፍጨፋ የመፈጸም ትልቅ ልምድና የጋለ ፍላጎት አለው። የኦሮሞ ነጻነት ሰራዊት በበኩሉ እኔ ከደሙ ነጻ ነኝ፣ ድርጊቱ የፈጸመው በንጹሐን ደም እጁን መታጠብ የለመደው የብልጽግና መንግስት ነው ሲል ክሱን አስተባብሏል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ በዚህ ነጥብ ላይ በጽሞና መመርመር ይኖርብናል። ምክንያቱም ቀደም ሲል ካየነው የወሎ ኦሮሞዎች ጭፍጨፋን የሚያሳየው ቪዲዮ ከመለቀቅ ጋር ሊኖረው የሚችለውን ግንኙነት ነጥቦችን እያገናኘን በመመልከት የሆነ አመላካች መደምደሚያ ላይ ልንደርስ እንችላለን። የአብይ አህመድ መንግስት የፈረሰችውን ኢትዮጵያን የበለጠ ሊያፈርሳት በአንዳች የሆነ አጋጣሚ ወደ ስልጣን ከመጣበት ጊዜ አንስቶ አንድም ቀን ሀገሪቱን በታማኝነትና በሕግ የበላይነት መርቷት አያውቅም። ከዚህ ይልቅ የአብይን መንግስት የዓለም ማህበረሰብ የሚያውቀው በአታላይነትና በሴራ ፖለቲካው ብቻ ነው። ሴራው ከኦሮማራ እስከ ኤርትራ ማራ፣ ከፎርማጆ ማራ እስከ ኤርዶጋን ማራ ድረስ በሚተውናቸው ሴራዎች አያሌ ውድመቶችን በሀገሪቱ ላይ አምጥቷል። የሀገሪቱ የፖለቲካ፣ ምጣኔ ሀብትና ማህበራዊ ህይወት ሙሉ በሙሉ በሚባል ደረጃ ወድሟል። ሞትና ግድያ በጣም ከመለመዳቸው የተነሳ ህዝቡን የበለጠ surprise ለማድረግ የተለያዩ የአገዳደልና የአሟሟት ዘዴዎችን ያሳየናል። ኢትዮጵያ ውስጥ በዚህ ዘመን ሴቶች በቡድን ሲደፈሩ፣ ከሴቶች ማህፀን ውስጥ ባዕድ ቁሳቁሶች ሲቀመጡ፣ ሰዎች ገደል አፋፍ ላይ እንዲቆሙ ተደርገው በጥይት ተደብድበው ወደ ገደል ሲጣሉ፣ እንዲሁም ሰዎች ከነ ሕይወታቸው በእሳት ሲቃጠሉ፣ የብዙ ሰዎችን አስከሬን በእሳት እያቃጠሉ ሲዘብቱ፣ ታጣቂዎቹ ሰው አግተው ከ500 ሺህ ብር በላይ ሲቀበሉ ያየነው በዚች በበለጸገችው ኢትዮጵያ ዘመን ነው። ከዚህ በመነሳት አያሌ የኦሮሞ ነጻነት ሰራዊት ባለስልጣናትና ፖለቲከኞች ከዚህ በታች የቀረበውን ክርክር ያቀርባሉ። የአብይ አህመድ መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት ለብዙ ዓመታት በተደጋጋሚ ዘመቻ አድርጎ አልተሳካለትም። በቅርቡ የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ ከፈለግን የሸኔን ሰራዊት በአንድ ወር ውስጥ እንደመስሰዋለን በማለት በተናገሩት መሰረት መከላከያውና የክልሉ ልዩ ኃይል በመቀናጀት በሰፊው ዘመቻ ቢያደርጉም ውጤት ማግኘት አልቻሉም። ይልቁንም የኦሮሞ ነጻነት ሰራዊት ከጋምቤላ ነጻነት ግንባር ሰራዊት ጋር በመቀናጀት ጋምቤላ ከተማን ለተወሰነ ጊዜ ተቆጣጥሮ ለቀቀ። የተለያዩ የወለጋ ከተሞችን በመዳፉ ስር አስገባ። በዚህ የተደናገጠው የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ከህዝብ ለመነጠል በደህንነቶች በኩል አንድ መላ ዘየደ። በግምቢ ወረዳ ቶሌ ቀበሌ የሚኖሩትን አማራዎች በታጣቂዎቹ አስጨፍጭፎ ኦነግ ሸኔ ይህንን አደረገ በማለት በማራገብ ከህዝብ ሊነጥሉት አቀዱ። በዚህ ውሳኔ መሰረት በቀጥታ ወደ አካባቢው ታጣቂዎቹን ልኮ በሸኔ ስም ከመግደላቸው በፊት የሚመስል ድራማ ለመተወን የወሎ ኦሮሞ ተወላጆችን ከመኪና አስወርደው ሲገድሉ የሚያሳየውን ቪዲዮቸውን በማህበራዊ ሚዲያ መልቀቅና ብዙ ሰው በቅርቡ የበቀል እርምጃ ሊወሰድ እንደሚችል በህሊናው እንዲያስብ ካደረጉ በኋላ እቅዳቸውን ፈጸሙት። የአብይ አህመድ መንግስት የወሎውን ጭፍጨፋ የሚያሳየው ቪዲዮ ከተቀረጸ ከ6 ወራት በኋላ በማህበራዊ ሚዲያ እንዲለቀቅ በማድረግ የበለጠ ትኩረት እንዲያገኝ በማህበራዊ ሚዲያ ተከፋዮቹ በኩል በደንብ አድርጎ አስጮሆታል። ከዛም ኢሰመኮ የተባለው የመንግስት ተቋም እንዲዘግበው በማድረግ የዓለሙን ማህበረሰብ ቀልብ ሳበ። ብዙ ዓለም አቀፍ ሚዲያዎች የኢሰመኮን መግለጫ ተከትለው ጉዳዩን በሚገባ አራገቡት። ይህ ሰዓት ለአብይ አህመድ ደህንነቶች በወለጋ ንጹሐንን በመጨፍጨፍ ሸኔን ለመወንጀል በጣም ምቹ ሁኔታ ፈጠረላቸው። በእቅዳቸው መሰረት ወደ መሬት አውርደውታል። ይህን ተከትሎ አብይ አህመድ በግል የፌስቡክ ገጻቸው ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉ ዛቱ። ነገር ግን አንድም ተይዘው ለፍርድ ሲቀርቡ አይታይም። ሌባው አብሮኝ እያፋለገ ስለሆነ የጠፋችውን ላሜን ላገኛት አልችልም እንዳለው ሰው ማለት ነው።
ያም ሆነ ይህ ድርጊቱን ብልጽግና የሚፈጽመው ሸኔ በዋናነት ተጠያቂው ሀገሪቱን እየመራሁ ነው ብሎ በስልጣን ላይ ያለው መንግስት ነው። መንግስት እንደሚወነጅለው ጭፍጨፋውን ኦነግ ሸኔ ፈጽሞት ከሆነና ከተረጋገጠም የህዝቡን ደህንነት የማስከበር ኃላፊነት የተሰጠው ለመንግስት ኃይል ስለሆነ ከተጠያቂነት ሊያመልጥ አይችልም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬውን የትንታኔ መርሃ ግብራችን በዚህ ፈጸምን። ቸር ቆዩ።